Hello፣ እንደምን ዋላችሁ። ይህ በ Masters Computers የተዘጋጀ የ Java programming course ነው። በዚህ ኮርስ የምናየው ስለ array ይሆናል ማለት ነው። ስለ array ነው የምናየው። ስለ array concept ሊገባን ይገባል። Loop ን ከዚህ በፊት በነበረው አይተናል። Loop ና array ና ብዙ ጊዜ አንድ ላይ ስለምንጠቀም ሁለቱም በተከታታይ ብናየው ተመራጭ ይሆናል። ዛሬ የምናየው ስለ array ነው። ስለ variable አይተናል። አሁን ስለ array እናያለን። ያንን concept ትንሽ የሚገናኝ ነገር ስላለው አንድ ላይ እያየን እንሄዳለን ማለት ነው። Array ን ስናይ እንደዚህ ያለ ለምሳሌ memory ላይ space አለን። Space ካለን ባለፈው እንዳየነው array ን declare እናደርጋለን። ለምሳሌ size ኡን ሰጥተነው array ን declare እናደርጋለን። ብዙ ጊዜ array ማለት እንደዚህ space ነው። Table ማለት multi dimension array እና single dimension array የሚባል አለ። Single dimension ን ስናየው እንደ table ነገር ደግሞ list ነገር ብናየው ይመረጣል ብለን እናስባለን። ለምሳሌ ይሄ location 0 ነው። ሁሌ array የሚጀምረው ከዜሮ ነው። 1 2 3 4 5 6 7 8 9። ይሄ array data type ኡ integer ነው ብዬ ነው declare ያደረኩት። ይሄን array integer ነው ብዬ declare ያደረኩ ማለት memory ላይ ማስቀመጥ ነው ማስቀምጠው የዚህን array data ው መቀመጥ የሚችለው እዛ memory location ላይ ወይም ደግሞ እዚህ ላይ መቀመጥ የሚችለው data integer መሆን አለበት ማለት ነው። Integer ካልሆነ አይቻልም እንደማለት ነው። ደግሞ እዚህ ላይ የምናስቀምጠው data ነው፣ integer ነው ማለት ነው፣ ቁጥር ነው ማለት ነው። ለምሳሌ እዚህ ጋር አራትን ጽፌ ያለው፣ እዚህ ጋር ሶስትን ጽፌ ያለው፣ እዚህ ጋር ሁለትን ጽፌ ያለው፣ አንድ አለ፣ ዜሮ አለ፣ አምስት አለ፣ 10 አለ፣ 10 አለ፣ 100 አለ፣ 92 አለ እና 84 አለ። እነዚህን data ዎች አስቀምጫለሁ array ው list ኡ ላይ ማለት ነው። ወይም ደግሞ በፕሮግራም ተቀብዬ የሚሆን ከ user ኡ ብቻ ይሄ data array ው ላይ አለ ብለን እናስብ። ለምሳሌ አሁን እኔ array ው ላይ array ውን B ብለው የ array ው ስሙ ማለት ነው። ይሄ array የሚጠራው B ነው ብዬ ይሄን array single dimension array ነው B ነው አልኩኝ ማለት ይሄ array B ነው ማለት ነው። ስሙ እንዳለ እነዚህ እንዳለ የተቀመጠበትን ቦታ እንዳለ ባስ ጥሩ ብትባሉ B ያላችሁ ነው የምጠሩት ማለት ነው። ስለዚህ አሁን ለምሳሌ B 3 ላይ ያለው data ምንድን ነው ከተባላችሁ B ይሄ ነው። B የሚባለው array ይሄ ነው። B location 3 ማለት ደግሞ ቺ ናት አይደል? ይሄ 0 ነው፣ ይሄ 1 ነው፣ ይሄ 2 ነው፣ ይሄ 3 ነው። እዛ ላይ ያለው data ምንድን ነው ማለት አንድ ነው። ስለዚህ ይሄ data ምንድን ነው ማለት ነው? እዛ ላይ ያለው data አንድ ነው ማለት ነው። B 4 ብትባሉ አራተኛው location ላይ ያለው 0 ነው ማለት ነው። ልክ እንደዚህ በቃ simple የሆነ አንድ idea ነው። Idea ው ምንድነው? በተከታታይ ነው data ችሁ የሚቀመጠው። Memory ላይ ከተቀመጠ እንደዚህ በተከታታይ ነው የሚቀመጠው። ዜሮኛው ካላችሁ የመጀመሪያው ነው፣ አንደኛው ካላችሁ ሁለተኛው ነው፣ ሁለተኛው ካላችሁ ሶስተኛው ነው፣ ሶስተኛ location ላይ ያለው ነው። እንደዚህ እያለ ይሄዳል ማለት ነው። Multi dimension array ብናይ multi dimension array ማለት ሴል እና column አድርጋችሁ ማየት ትችላላችሁ። Array ይሄ 2 በ2 የሆነ array ነው ብለን እኔ እዚህ ጋር 5 አለን፣ 6፣ 12፣ 40፣ 21፣ 21፣ 22፣ 30፣ 24፣ 23 አለ እንበል፣ 43 አለ እንበል። ይሄ multi dimension array ነው። ይሄ row 0 ነው፣ column ኑ ይሄ 0 ነው፣ ይሄ 1 ነው። 0 0 ላይ B ነው፣ ተመሳሳይ ነው እንትኑ array ያችን። እናጥፋና B 0 0 B 0 0 ላይ ያለው ምንድን ነው? አራት ነው አይደል? 0 row 0 ይኸው፣ column 0 ይኸው፣ አራት፣ data ው አራት፣ row 0 column 1። Data ው ምንድን ነው? አምስት፣ data ው አምስት ነው ማለት ነው። ስለዚህ multi dimension array እንደዚህ ያደርግ ማየት ይቻላል ማለት ነው። አሁን ብዙ ጊዜ programming ላይ ስናይ ሰው ተማሪ ግራ የሚገባው multi dimension array ምን እንደሆነ single dimension array ምን እንደሆነ አይደለም። እንደዛም ግራ ገባችሁ አለ፣ የሚገባቸውም አይጠፋም። ግን ብዙ ጊዜ data ሰው የሚገባው እንዴት ነው declare የምናደርገው፣ እንዴት ነው የምንጠቀመው፣ እንዴት ነው የምናወጣው፣ loop ውስጥ የምንከተው እንዴት ነው፣ እነዛ concept ላይ ነው የሚለያዩት። እሱ concept ላይ ትንሽ እናያለን። እዛ ላይ ነው ግራ ሰው የሚገባው። እሱ concept ላይ ትንሽ እናያለን። Single dimension ና multi dimension array ብዙም አይከብድም። ለምንድን ነው የማይከብደው? ያው እንደ table ካሰባችሁት ብዙም አይከብድም። እንደ table ነው። Table ኡ ላይ data ዎች አሉ ማለት ነው። የ table ኡ location በ row እና በ column ነው የምንጠራው ማለት ነው። ለምሳሌ B 5፣ B 5 አንደኛው ብንል data ው ስንት ነው ማለት ነው? ያ data ምንድን ስንት ነው ማለት ነው? B row 5፣ row ነው የሚጀምረው፣ row 5 column 1፣ ይሄ data ማለት ነው። ይሄ 21 column 1 ላይ ነው ያለው፣ row 5 ላይ ያለው፣ row 5 column 1፣ ስለዚህ 21 ነው ማለት ነው ይሄ data። ይህንን እንደዚህ የምናየው ማለት ነው። Concept የገባችሁ ይመስለኛል። እንለፈው። አሁን ይህንንም data እናጥፋ። ከጠፋን በኋላ እኛ የምንፈልገው ምንድን ነው? አሁን data array ላይ ለማስገባት ነው የምንፈልገው። ለምሳሌ loop፣ for loop ባለፈው አይተነዋል። For loop declare እናድርግ፣ I equal to 0፣ ከዛ በኋላ I greater than 3፣ I plus plus አይደል አለን። የሆነ int የሚቀበል b የሚባል array ያለን እንበል። Array ያለን እንበልና b የሚቀበል array ያለን እንበልና እዛ b ውስጥ data ለማስገባት ነው ሀሳባችን። እዛ b ውስጥ data ለማስገባት ነው። ስለዚህ int አለን። Int ብለን declare አድርገናል። b ነው array ያችን። እዛ b ላይ አንድን፣ ሁለትን፣ ሶስትን ለማስገባት ፈለግን። Loop ኡ ራሱ እየዞረ ያስገባ data ብለን አሰብን። ስለዚህ loop ኡ b የመጀመሪያው የ array place ምንድን ነው ብለናል? 0 ነው ብለናል። እንደዚህ ብንስለው ይሄ ከሆነ array ያችን ይሄ 0 ነው። አንድ፣ ሁለት፣ ሶስት እያለ ይሄዳል። የመጀመሪያው place 0 ነው። 0 ላይ ያስገባልን፣ አንድ ላይ ያስገባልን፣ ሁለት ላይ ያስገባልን፣ ሶስት ላይ ያስገባልን ብለን ከፈለግን i ከ0 ነው የሚጀምረው። I 0 ላይ 0 equal b 0 ላይ ያለው location ላይ ምን ያስገባልን? I ላይ plus ወይም ደግሞ ይህን እናጥፋና int c ብለን c equal to I ብለን ከዛ c plus 1 አድርገን ያስገባልናል። አሁን በሌላ አማርኛ ምን እያልን ነው? እዚህ ጋር i 0 ነው፣ ከ0 ነው የሚጀምረው። ሶስት ጊዜ ይሮጥልን ብለን ይሄ loop int c ብለን ደግሞ c ደግሞ ከ i ጋር እኩል ይሁን ብለናል። ወይም ደግሞ i 0 ነው፣ c 0 ነው ማለት ነው በዚህ ሰዓት። ከዛ b እዚህ ጋር ይቅርታ 0 ሳይሆን የምንለው እዚህ ጋር i ነው። I አለን። B i፣ i 0 ነው። B 0 ላይ እዚህ ጋር ምን አስቀምጥልናል? C plus 1። C ምንድን ነው? 0 ነው። ለምን i c equal to I ብለናል እዚህ ጋር አይደለ? C equal to I አለን ማለት i ደግሞ 0 ስለሆነ c ም 0 ነው ማለት ነው። C plus 1 ማለት ደግሞ c ላይ አንድ ስንጨምር ስንት ይሆናል ማለት ነው? C አንድ ይሆናል ማለት ነው። በሌላ አማርኛ i location ላይ 0 location እዚህ ጋር c plus 1፣ 0 plus 1 አንድ ነው። አንድን አስቀምጥልኝ ማለታችን ነው። አንድ ተቀመጠ። ከዛ loop ኡ እንደገና ሄደ። ይሄ መጀመሪያ ነው የሚያደርገው አይተናል። ሁለተኛ ይሄ run ያደርጋል። እቺ plus plus ያደርጋል። 0 ነው አይደለ? i 0 ስለሆነ i አንድ ይሆናል። ከዛ በኋላ i አንድ ከሆነ እዚህ ይመጣለን። እዚህ መጥተን i equal to c አለን። C አንድ ሆነ ማለት ነው። ከዛ c plus 1 ማለት ደግሞ አንድ ላይ አንድ ሲደመር ሁለት ነው ማለት ነው። i ያችን ስንት ነው?
አንድ ነው አለ። አንደኛው location ላይ ስንት አስቀምጥልኝ ማለት ነው? ሁለት ቁጥሯን አስቀምጥልኝ ማለት ነው። ከዛ እንዲህ እያለ ይቀጥላል ማለት ነው። እዚህ ጋር ሶስት ይሆናል ማለት ነው። ልክ ሁለት ሆነ plus plus አድርገን ሶስትን ጻፍን። ከዛ በኋላ እዚህ ልክ ሶስተኛው position ላይ እንዳንጽፍ ያገዳል። ለምን? እስከ ሶስት ነው array የሚያደርገው። ሶስተኛው position ላይ ደግሞ i ሶስት ነው። ሶስት less than ሶስት ምን ይሆናል? False ይመጣል ማለት ነው። ለምን? ሶስት ከሶስት ስለማያንስ false ይመጣል። Array ያችን እንደዚህ ይሄን data ይዘልናል። በ loop ን ተጠቅመን array ያችን ላይ ምን መሙላት ቻለን? አንድ፣ ሁለት፣ ሶስትን በተከታታይ እየቆጠረ ራሱ እንዲከተል አድርገን ማለት ነው። ወይም በሌላ የሚቀጥለው class ላይ በ practice እያየ ነው ስንመጣ እየገባችሁ ይመጣል ማለት ነው። Concept ኡ ይህን ይመስላል። የ array ን ብዙ የሚከብድ ነገር የለውም። Table ነው። Loop ን ተጠቅመን እዚህ table ላይ data እንዲሞላ ማድረግ እንችላለን። የተሞላውንም data ደግሞ ማንበብ ከፈለግን ማንበብ እንድንችል ማድረግ እንችላለን ማለት ነው። የመጀመሪያው space ሁሌ array የሚጀምረው ከዜሮ ነው። አንድ፣ ሁለት፣ ሶስት፣ አራት አለን። አራተኛ space ን ማንበብ ከፈለግኩኝ፣ አራተኛው space መጻፍ ብፈልግ ይሄኛው B የሚባል array ቢሆን B4 ብዬ ይሄንን location ማግኘት እችላለሁ ማለት ነው። ይሄ location B4 ይባላል። 0, 1, 2, 3, 4። Actually ይሄኛው location፣ ይቅርታ sorry፣ ይሄ አምስተኛው location ነው። ይሄኛው location B4 ብዬ ማግኘት እችላለሁ። ካልሆነ ደግሞ B5 ብል ይሄኛውን location አገኛለሁ ማለት ነው። ካሰባችሁበት በጣም ብዙ የሚከብድ ነገር የለውም። ይሄንን ደግሞ loop እንዳየነው በእንትን ላይ ተግባራዊ አድርገን የምናየው ይሆናል NetBeans ኡ ላይ በሚቀጥለው part። Thank you፣ አመሰግናለሁ። ጨርሰናል ለዛሬ።